ትላንት ማለትም August 26 Dogs officially listed ሲደረግ ምናልባት ብዙዎቻችሁ በነበረው የ market price ደስተኞች አልነበራችሁ፣ ወይም ደግሞ ትንሽ token distribute ተደርጎላችሁ ወይ ደግሞ ትንሽ ዶላር አግኝታችሁ በጣም ደብሯችሁ ሊሆን ይችላል። ነገር ግን ያለፉትን 6 ወራቶች Hamster Kombat፣ Pixelverse እንዲሁም የተለያዩ airdrop ፕሮጀክት ላይ ተሳትፈን ምንም ጠብ ያለ ነገር የለም። ተውት ሌላውንና at least መቼ እንኳን officially listed እንደሚደረጉ የሰጡን ምንም መረጃ የለም። እንደውም ይባስ ብሎ Hamster Kombat scam ሊሆን የሚችልባቸው የተለያዩ መረጃዎች እየወጡ ይገኛሉ። ይህ ሁሉ ሁኔታ ባለበት ነው እንግዲህ Dogs ከኋላቸው መጥቶ በ5 ሳምንታቶች ውስጥ officially listed የሆነው። እኔ ይሄንንም ሳይ በበኩሌ ለ Dogs ትልቅ ክብር እንዲኖረኝ ያደረገኝ። ከዛም በተረፈ በዚህ ፕሮጀክት ላይ future እንዳለው እንዳይ ያደረገኝ ትልቁ ምክንያቱ በአጭር ጊዜ ውስጥ መጥቶ ቃል በገቡት መሰረት አንዴ ሁለቴ እንኳን postponed ሳያደርጉ officially በትልልቆቹ market place ኦች ላይ ያውም በ Binance፣ Bybit listed ሆኖ token ለሁሉም community distribute ማድረግ የቻለ ከ Notcoin ቀጥሎ ትልቁ ፕሮጀክት ነው። So እንግዲህ በዚህ ፕሮጀክት ላይም እናንተም የደረሳችሁን token ልክ እንደ ሌሎች airdrop ፕሮጀክቶች በውስጥ መስመር እንሽጠው ወይ፣ ትንሽ hold እናድርገው፣ መቼ ነው መሸጥ ያለብን የሚሉ በጣም ብዙ ጥያቄዎች እየጠየቃችሁኝ ትገኛላችሁ። በዛሬው ቪዲዮአችንም መቼ መሸጥ እንዳለባችሁ እና እንዴት መሸጥ እንዳለባችሁ የሚገልጹ ሁለት ወሳኝ መረጃዎችን የተለያዩ የ trade news ኦች ከሚለቀቁበት እንዲሁም ከትልልቅ trader ኦች social media ላይ አፈላልጌ ከዛ ውስጥ ሁለቱን ለእናንተ ብትሰሙት ምናልባት ከዚህ በኋላ ልሽጠው ወይም ላቆየው የሚለው ላይ እንድትወስኑ በቀላሉ ያግዛችኋል ብዬ ያሰብኩትን መረጃ ብቻ ይዤላችሁ መጥቻለሁ። እንደተለመደው ቻናላችን subscribe እንዲሁም የቴሌግራም page ኣችንን join በማድረግ ከዚህ በኋላ የምንለቃቸው መረጃዎች ቶሎ ቶሎ ይደርሳችኋል። የመጀመሪያው ሀሳብ መቼ ነው መሸጥ ያለብን፣ hold እናደርገው ወይ እንሽጠው ወይ ብላችሁ ለጠየቃችሁን ሰዎች አንድ ማወቅ ያለባችሁ ነገር የ Dogs airdrop ፕሮጀክት ወደ market ሲገባ ይዞት የገባው price የመጨረሻው bottom line የምንለው price ነው። እንግዲህ ይህ ምን ማለት ነው? Dogs ከዚህ በኋላ ሊወርድ የሚችልበት ጥግ ላይ ነው ያለው ማለት ነው። ሲጀምር 0.0012 ምናምን አካባቢ ነው። ቢሄድ 0.0010 በቃ የመጨረሻው ጥግ ላይ ሊደርስ የሚችለው እዛ ጋር ነው። ይህም የሚሆንበት ምክንያት የትኛውም የ airdrop ፕሮጀክት ወደ market ሲገባ ይዞት የሚገባው ትንሽ price ነው። ምክንያቱም እንደ Dogs ያሉ airdrop ፕሮጀክቶች ብዙዎቹን token ኦች distribute ያደረጉት ለ community ያቸው ነው። Community ዎቹ ደግሞ እኔና እናንተ ነን። አብዛኛው middle class እንዲሁም lower class ላይ የምንኖር፣ ብዙም hold አድርገን መቆየት የማንችል፣ ብዙ invest ማድረግ የማንችል ሰዎች ስለሆንን ዝቅ ያለ price ይደረግና market ኡ ላይ ከገባ በኋላ ለትልልቅ investor ኦች በትንሽ ዶላር ብዙ token hold እንዲያደርጉ ይደረጋል። እነዚህም investor ኦች እንግዲህ hold እያደረጉት hold እያደረጉት፣ ያው market የሚመራው በ supply እና demand concept ነው። Supply ዩ እየቀነሰ እየቀነሰ አሁን በጣም ብዙ supply አለ። ከጊዜ በኋላ ግን ብዙ hold ሲደረግ ሲገዛ በ investor ኦች supply ዩ እየቀነሰ እየቀነሰ ይመጣል። በዚህ በኩል ደግሞ ፍላጎት በተለያዩ investor ኦች all over the world ባሉ ፍላጎቱ እየጨመረ ይመጣል። በዚህ በኩል Dogs እንደነገርኳችሁ የቶን ecosystem ውስጥ የቶን መስራቾች እና የ Dogs መስራቾች አንድ አይነት ናቸው። ስለዚህ ቶን ራሱ Dogs ን support ማድረጉን ይቀጥላል። በዚህ ምክንያት የ Dogs value ተፈላጊነቱ እየጨመረ ነገር ግን supply ዩ እየቀነሰ ይመጣል። እንግዲህ ይህንን ስላችሁ ይህ የሚሆነው በሚቀጥለው ሳምንት ነው፣ በሚቀጥለው ወር ነው ወይም በሚቀጥለው ዓመት ነው እያልኳችሁ አይደለም። ነገር ግን within short period of time Dogs ከአሁን ካለው price የተሻለ price ይኖረዋል። እየተገመተ ያለው እንግዲህ በቅርቡ የ Dogs maximum price ሊደርስ የሚችልበት ተብሎ 0.006162 አካባቢ ነው። ይህም እንግዲህ አሁን ከምታገኙት፣ አሁን ብትሸጡ ከምታገኙት አራት፣ አምስት፣ ስድስት እጥፍ ነው እንድታገኙ የሚያደርጋችሁ። So እንግዲህ በዚህም calculation Dogs ያለበት የመጨረሻው price ላይ ስለሆነ አሁን ያላችሁን ሙሉ በሙሉ token ብትሸጡት ልታገኙ የምትችሉት የ Dogs ን ትንሹን ዋጋ ነው ማለት ነው። So እንግዲህ ይህ አንደኛው ምክንያት ነው። ከዚህ በተጨማሪ ግን የተቀመጠውና ሁለተኛው ወሳኙ ምክንያት እንደምታውቁት በቅርቡ የቴሌግራም መስራች ፓቬል ዱሮቭ በፍራንስ መንግስት በቁጥጥር ስር ውሏል። የተለያዩ መረጃዎችን ባለመስጠት ምናምን የሚሉ ክሶች አሉ። እንግዲህ ይህን በተመለከተ ትላንት አንድ ቪዲዮ ሰርቼላችሁ ነበር፣ እንዴት የቶን ecosystem ን እንደጎዳውና እንዴት ለወደፊትም future ኡ ሊወስን እንደሚችል የሚያሳይ ቪዲዮ ሰርቼላችኋለሁ። Description ላይ ያለ እሱን ማየት ትችላላችሁ። ነገር ግን ይህ ሰው በጣም popular ስለሆነ፣ በቶን ecosystem ውስጥም በጣም powerful ስለሆነ፣ እንደምታውቁት የቶን ecosystem በቴሌግራም wallet አማካኝነት እንዲሁም በቴሌግራም airdrop አማካኝነት ነው እኛ ብዙዎቻችን እነዚህ airdrop ፕሮጀክቶች ላይ እየተሳተፍን የምንገኘው። የዚህ ሰውዬ መታሰር የ ecosystem ኡን በጣም impact አድርጎታል ማለት ነው። አንደኛውም የ cryptocurrency industry እንደ weakness ወይም እንደ ድክመት የሚቆጠረው የትኛውም external news፣ specially ደግሞ በዚህ ኢንዱስትሪ ውስጥ ያሉ ትልልቅ ሰዎች የሚፈጥሩት ማንኛውም እንኳን አይደለም መታሰር፣ even የሚያወጡት ዜናዎች እንኳን market ኡን በጣም ነው impact የሚያደርገው። ለዛም ነው በጣም highly volatile እና riskful ነው የሚባለው ይህ ቢዝነስ። So እንግዲህ ይህንን ያህል ካልኳችሁ መቼም በራሳችሁ understand ማድረግ ትችላላችሁ። አሁን በዚህ moment Dogs ን መሸጥ ትክክለኛ ውሳኔ አይደለም። እኔ እንደራሴ የምወስነው በዚህ ሰዓት፣ እኔ እናንተን ወስኑ እያልኳችሁ አይደለም። ማንም ሰው ስላላችሁ ስላላላችሁ ሳይሆን በራሳችሁ ነው መወሰን ያለባችሁ። ነገር ግን እኔም ብትጠይቁኝ በዚህ ሰዓት ያለኝን የ Dogs token አልሸጠውም። Because አሁን ያለው የመጨረሻ floor price ኡ ነው። ከዚህ ወዴትም ሊሄድ አይችልም። ሊሄድ ቢችል እንኳን በጣም ትንሽ ነው ሊሄድ የሚችለው። ነገር ግን at least ግማሽ ሲደርስ ወይም ሙሉ በሙሉ ከፍ የሚልበት ደረጃ ላይ ሲደርስ ነው የኔ የመሸጥ እቅድ። እንግዲህ ያንንም እንዴት ነው ማድረግ የምትችሉት? ሲጨምርና ሲቀንስ በየደቂቃው እየገባን እነዚህ market place ኦች ላይ check እናደርጋለን ወይ? Of course አትችሉም። Because ሰው ነን፣ የተለያዩ ስራዎች ይኖሩብናል፣ የተለያዩ engage የሚያደርጉን ቤተሰብ፣ ብቻ ብዙ ነገር አለብን። በዚህ ምክንያት የተወሰኑ ጊዜያቶች ምናልባት በወኔ አንድ ሳምንት፣ 15 ቀን እየገባን ይህንን የ marketplace check ልናደርገው እንችላለን። ነገር ግን ከተወሰነ ጊዜ በኋላ ያው እንረሳዋለን ወይም ችላ እንለዋለን። በዛ መሀል market ኡ እንግዲህ በጣም fluctuate ያደርጋል። አንዴ ጨምሮ መልሶ ሊመለስ ይችላል። ይህንንም የምንይዝበት፣ catch አድርገን የምናስቀርበት በእነዚህ marketplace ኦች ላይ እኔ withdraw ያደረግኩት በ Binance ነው። እንገባና እንዴት አድርጋችሁ spot trading ላይ sell limit ማስቀመጥ እንደምትችሉ አሳያችኋለሁ። በጣም simple concept ነው። Just እዚህ amount ላይ ሲደርስ፣ ለምሳሌ maximum የ Dogs amount ላይ በእነዚህ marketplace ኦች የተገመተው Dogs amount ላይ ሲደርስ ያለኝን token በጠቅላላ ሽጥልኝ እንለዋለን። ይህንንም order create ስናደርግ ምን ያህል amount ልናገኝ እንደምንችል ያሳየናል። በየደቂቃው Binance ላይ ወይም ሌሎች marketplace ኦች ላይ መግባት ሳይጠበቅብን ራሱ market ኡ ዋጋው ልክ እኛ ያስቀመጥነው limit ላይ ሲደርስ ይሸጥልናል ማለት ነው። ይህንንም ለማድረግ ወደ wallet ኣችን እንገባለን። እናንተ withdraw ወዳደረጋችሁበት wallet ግቡ። እኔ Binance ን ስለተጠቀምኩ ወደ Binance account ኤ login ብዬ ገብቻለሁ። ፊት ለፊት ላይ እንደምታዩት ምን ያህል amount እንዳለኝ፣ ምን ያህል Dogs point እንዳለኝ ምናምን ያሳየናል። Trade review ላይም እንደምታዩት Dogs አሁን ከጀመረበት አንስቶ እስካሁን ድረስ 136% እድገት አሳይቷል። So ከዚህም በኋላ ወደ trade ውስጥ እንገባለን። ከዛም trade ውስጥ ከገባን በኋላ buy ላይ ከሆነ ወደ sell እንቀይረዋለን። So ለመሸጥ ስለሆነ የምንፈልገው እኔ ጋር ያው by default limit ላይ ነው። እሷን ትነኳታላችሁ። እናንተ ጋር ምናልባት market ላይ ሊሆን ይችላል። ወደ limit ትቀይሩታላችሁ። ከዛም እዚህ ጋር እንግዲህ price position ታስይዙታላችሁ። Maximum የቱ ጋር ሲደርስ እናንተ መሸጥ እንደምትፈልጉ። አሁን ያለው የ market value 0.0012 አካባቢ ነው። እኔ ግን የምፈልገው የ market value 0.0617 አካባቢ ሲደርስ ነው እለዋለሁ። ማደግ እስከሚችለው ድረስ ትሄዳላችሁ። ነገር ግን እንደምታዩት ከዚህ በላይ ማደግ አይችልም። አሁን ባለው ሁኔታ predict የተደረገው maximum Dogs ሊያድግ የሚችለው 0.00617 አካባቢ ነው። So እንግዲህ ይሄንንም ካደረጋችሁ በኋላ ምን ያህል amount of Dogs ነው መሸጥ የምትፈልጉት ይላችኋል። እናንተ መሸጥ የምትፈልጉትን Dogs ታስገቡለታላችሁ። So ከዚህም በመቀጠል amount ላይ total ያላችሁን የ Dogs amount ታስገቡለታላችሁ። እኔ ለምሳሌ 47,500 Dogs አለኝ ብየዋለሁ። ከታች ምን ያህል USDT ሊደርሳችሁ እንደሚችል ያሳያችኋል። $293 አካባቢ ታገኛላችሁ በዚህ price ከተሸጠ ማለት ነው። So በዚህ መልኩ amount ኣችሁን limit ኣችሁን create ካደረጋችሁ በኋላ sell Dogs ትሉታላችሁ። Sell Dogs ስትሉት order create ይደረግላችኋል ማለት ነው። ሽያጩን ያካሄድና ይህንን ያህል USDT account ኤ ላይ ያስቀምጥልኛል ማለት ነው። So እናንተም በዚህ መልኩ order create አድርጋችሁ maximum የ Dogs value፣ በቅርቡ ሊሆን የሚችለውን የ Dogs value ተጠቅማችሁ order create ማድረግ ትችላላችሁ። ይህንን የምታደርጉት እንግዲህ መሸጥ ግዴታ አለብኝ ብላችሁ ካሰባችሁ ነው። ነገር ግን anytime ሀሳባችሁን ብትቀይሩ cancel ብላችሁት እዚህ ጋር immediately cancel ማድረግ ትችላላችሁ። So በዚህ መሰረት በቀላሉ order limit create አድርገን እኛ ብንኖርም ባንኖርም በፈለግነው ወይም market ኡ ትልቅ ደረጃ በሚደርስበት price መሸጥ እንችላለን። እንደ እኔ መሸጥ አለባችሁ ብዬ ማስበው market ኡ ትልቁ ወይም high pitch ኡ ላይ ሲደርስ ነው መሸጥ ያለባችሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። እንደተለመደው ቻናላችንን subscribe እንዲሁም ይሄንን ቪዲዮ like አድርጉ። በቀጣይ ቪዲዮ እስክንገናኝ መልካም።